አዲስ ቀን የሀገር ጉዳይን ያስቀድማል። ዛሬ የሀገር ጉዳይ ስንል ስለ አድዋ ድል እናነሳለን። አድዋ ትላንትና ዛሬ እያልን በስፋት ቆይታ የምናደርግበት ርዕሰ ጉዳይ ነው። እንግዲህ ስለ አድዋ ድል ሲነሳ አድዋ የኢትዮጵያውያን ድል፣ ብሔራዊ ክብር ማህተም፣ የጥቁር ሕዝቦች የነጻነት ተጋድሎ ቀንዲል ነው። የአፍሪካውያን የሰብአዊ ክብር የታደሰውና የተሸናፊነት ስነ ልቦና የተሰበረበት፣ ላይመለስ የተወገደበት በአድዋ የታላቅ ሕዝቦች ታላቅ ድል ስለመሆኑ የሚነሳ ጉዳይ ነው።
አዎ፣ በተለይም አድዋ ሲነሳ ኢትዮጵያን በቅኝ ግዛት ለመያዝና ሀብቷን ዘርፎ ዜጎቿን በባርነት ለመማገድ የመጣው የወቅቱ የጣሊያን መንግስት በህብረት በማሸነፍ ሀገርን በጽናት እንድትቆም አስችሏል። ውዱ ሀገሩን በደምና በአጥንት መስዋዕትነት በመክፈል እንግዲህ ኢትዮጵያውያን ወደ ኋላ ያላለው ኩሩ ጀግናው ኢትዮጵያውያን ልዩነታቸውን በይደር አስቀምጠው የሀገርን ሉዓላዊነትም በዚሁ በአድዋ ድል ማስከበር ችለዋል።
አዎ፣ ብዙ የሚያስደንቁን የሚያስገርሙን ዛሬም ድረስ ደግሞ እንግዲህ አድዋ አሰባሳቢ ነው ይባል የለ፣ ሁሉም ኢትዮጵያውያን የተሳተፉበት፣ ሁሉም የየበኩላቸውን ድርሻ የተወጡበት ነውና ዛሬም ድረስ የሚያስደንቁን ነገሮች አሉ ከአድዋ በጣም ብዙና ከነዚያ መካከል እስኪ አንዱን ጥቀሽ።
ምን ያስደንቀኛል መሰለ፣ ያው የአድዋ ጦርነት ከመካሄዱ በፊት አንድ ጥሪ ብቻ ነበር አይደለ? አጼ ምኒልክ ያስተላለፉት የክተት አዋጅ ተናገሩ። ነገር ግን የወታደራዊ ወይም ደግሞ ዘመናዊ የወታደራዊ ሳይንስ ያልተከተሉ እንዲሁም ደግሞ በወታደራዊ ሂደት ውስጥ ያልቆዩ መላው ኢትዮጵያውያን ያንን ጥሪ በመስማት በአንድነት ተሰባስበው ነበር ከየአቅጣጫው ማለት ነው። ወደዛ እንዲሰባሰቡ ያደረጋቸው ነገር ሁሌም ያስደምመኛል ወይም ደግሞ የተለየ ስሜት ይፈጥርብኛል። ማለት ለሀገር ያላቸውን ክብር ነው የማይበት። በተለይ በዛን በወቅቱ እንግዲህ ከንጉሱ ጋር ጥለኛ የነበሩ መኮንኖች ነበሩ፣ የተለያዩ ቂም የተያያዙ ባላንጣዎች ነበሩና ነገር ግን ንጉሱ ብቻቸውን መሆን የለባቸውም፣ ሀገር ነው የተወረረችው። ስለዚህ ይሄንን ችግር መፍታት አለብን ብለው ጥላቸውን ወይም ደግሞ ቂማቸውን አስቀምጠው አንድ በመሆን መጥተው ነበርና ይሄ ሁልጊዜም ይገርመኛል። ከዛ ባለፈ ግን ምንም የማያውቀው በተለይ በዚህ በአድዋ ጦርነት ውስጥ አርሶ አደሩ ተካፍሏል። ሁሉም የማህበረሰብ ክፍል በሚችለው አቅም ጦርነቱ ላይ ሄደው ባይካፈል እንኳን በሚችለው አቅም አዋጥቷል፣ የራሱ ሚና ተወጥቷልና ምንድን ነው የሀገር ፍቅር ያላቸው ፍቅር እንዴት ነበር የሚለው ነገር ሁሌም የተለየ ስሜት ይፈጥርብኛል።
አዎ፣ እንግዲህ በብዙ የምናነሳው ነው። በወቅቱ ደግሞ ጦርነት ማካሄድ የማይቻልባቸው ብዙ ምክንያቶች ነበሩ። እነዚያን ግን ለመቋቋም ጥረት ተደርጎ የተገኘ ድል ነው። የጥቁር ሕዝቦች በተለይ ደግሞ አፍሪካውያን ከዚያ በኋላ ነፃ እንዲወጡ ምክንያት የሚሆነ ጭምር ነው እና እንግዲህ ኢትዮጵያ በፓን አፍሪካኒዝም በጥቁር ሕዝቦች የትግል ታሪክ ውስጥ በጣም ትልቅ ስፍራ እንዳላት የሚያመላክት ነው። የአድዋን ስናነሳ እንግዲህ ዛሬ በአዲስ ቀን የአድዋ የጦርነት ታሪክ ብቻ አይደለም፣ በአንድነት የመቆምና ሉዓላዊነትን ለማስከበር የተከፈለ መስዋዕትነትና የመላው ጥቁር ሕዝቦች ሁሉ ድል ነው እያልን ነው የምናነሳው። ሁሉም ኢትዮጵያውያን የተሳተፉበትና በጋራ ድላቸውን ያጣጣሙበት እንደሆነ ይታመናል። ይህም በስፋት እናነሳለን። ዛሬ ደግሞ በሀገር ጉዳይ የሀገር ጉዳይ አድርገን ይህን ጉዳይ ስናነሳ ምክንያት አለ።
አዎ፣ ኢቢሲ ዛሬ የአድዋ ድልን የሀገር ጉዳይ አድርጎ ሲመርጥ ኢትዮጵያ በአድዋ ያስመዘገበችውን ታሪክ ለመዘከር ብቻ አይደለም፣ ይልቁንም በተለይም የኢትዮጵያ እንደ ሀገር በአንድነት መቆም ችግሮችን ማስወገድ እንደሚቻል ለማሳየትና የአሁኑ ትውልድ ደግሞ ሀገር የምትሻውን እድገት ለማምጣት ዳግማዊ አድዋን ፈጽሞ የነገዋን ኢትዮጵያ የተሻለች እንድትሆን የበኩሉን እንዲወጣ ለማመላከት ስለፈለገ ነው። ስለዚህ የነገዋን ኢትዮጵያ እውን እንድትሆን የዛሬው ትውልድ ምን እየሰራ ነው፣ ምንስ እያደረገ ነው ስንል በዛሬው የአዲስ ቀን የሀገር ጉዳይ ሰፋ አድርገን እንጠይቃለን።
አዎ፣ ይህንን ጉዳይ በስፋት ስንመለከት ከተለያየ አንጻር ጉዳዮችን የምናነሳ ነው የሚሆነው። እሱ ብቻ አይደለም፣ እንግዶችን ጋብዘን ጉዳዮችን በስፋት እንዲያነሱልን እናደርጋለን። የምናስቀድመው አድዋ የድል በዓል ነው ስንል ምን ማለታችን ነው የሚለውን ነው። እንግዲህ ሌሎች የአፍሪካ ሀገራት ከቅኝ ግዛት በኋላ ነፃ ለመሆን ወይም ነፃነታቸውን ለማወጅ ብዙ ጥረቶችን አድርገዋል። ስለዚህ አድዋ ከዛ የሚለየው ምንድን ነው? ኢትዮጵያ ቅኝ ከመገዛቷ ማለት ሳትገዛ ወይም እንደ ሌሎቹ ሀገራት የቅኝ ገዢዎች ከመጡ በኋላ አይደለም፣ ነጻነት ጥረት የተደረገበት ሳይሆን ማለት ነው። እና የድል በዓል ነው ስንል ምን ማለታችን ነው የሚለው ነው በስፋት የምናነሳው።
አዎ፣ በተለይም አድዋ ሲነሳ የጥቁር ሕዝብ አያሸንፍም የበላይ አይደለም የሚለውን አስተሳሰብ ያስቀረ ወደ ታች የሰበረ ስለመሆኑም ይነገራል። እና እንዳልከው ለመሆኑ የአድዋ ድል ያሰኘው ምኑ ነው ስንል እንጠይቃለን። እዚህ ጉዳይ ላይ ይህንን ያዘጋጀኸው አንተ ነህና ሀብታሙ ተክለስላሴ ተከታዩን ዘገባ ምሁራንን አነጋግሮ አዘጋጅቷል። እሱን ተከታትለን እንመለሳለን።
129 ዓመታት ወደ ኋላ መሪ ጠርቶ ሀገር እናድን ብሎ መልእክቱን ባደረሰ አርበኞች የውድ ሀገራቸው ነገ አሳስቧቸው ተጠራርተው በዘመቱ ጊዜ ድል ሆነ። በእርግጥም ትግሉ ከቅኝ ገዢዎች መዳፍ የመውጣት ለነጻነት የተደረገ አልነበረም። በወታደራዊ ሚዛን ሲለካ እውነተኛ አሸናፊነት የታየበት ነበረም።
የነጮችን ስር የሰደደ ቅኝ አገዛዝ መቃወም የማይቻልበት ዘመን ላይ ነበር። እንደ ሀገር እንደ ሕዝብ እምቢ ብለን መነሳታችን የድል ድል ነው። ለምን? በዚህ ምክንያት የአፍሪካ ቀለም እኛን መስሏል። ቀለም ስል የአፍሪካ የምትወከልበት ቀለም።
በጦርነቱ militarily ጠላትን አሸንፈናል። Militarily ተደራጅቶ ቅኝ ሊያደርገን የመጣን ጠላት በጦርነት ስልት በልጠን ጦርነቱን በድል በማጠናቀቃችን ወታደራዊ ድል ነው። አድዋ የድል በዓል ነው።
በበርሊኑ ጠረጴዛ እንደተማማለ ሁሉ ነጭ ወራሪ በቅኝ ግዛት ሌሎች አፍሪካውያንን መፈናፈኛ ሲያሳጣ፣ ብዝበዛውን በሁለንተናው ሲያጧጡፍ ኢትዮጵያንም እንዲያ ማድረግ እንደሚችል አምኖ ነበረ ድንበር ያቋረጠው። አድዋ የማሸነፍ ጠላትን የማሳፈር አብነት ሆነና ውጤቱ የተሻገረ ተጽዕኖ የሰፋ ለመሆን በቃ። ይህም ድልነቱን ከፍ አደረገው።
እኛ ደግሞ በዛ በድል ብቻ አልቆምንም። የተቀረው አፍሪካ ሀገራት ነፃ እንዲወጡ ማገዝ ሌላው ስትራቴጂካዊ ስልት ነበር። ይሄን ደግሞ ድሉ በአጼ ምኒልክ ቢጠናቀቅም አጼ ኃይለ ሥላሴ አፍሪካውያን ነፃ እንዲወጡ በአንድ በኩል፣ ሁለተኛ ደግሞ አንድ ድምጽ እንዲኖረን አንድ platform መመስረት አለብን ብለው ለአፍሪካ ህብረት፣ ለአፍሪካ Organization of African Unity እንዲቋቋም ከፍተኛ የአድዋ ቅጣያ ነው ይሄ። ስለዚህ ጥቁር ህዝቦች አንድ ካልሆን፣ አንድ voice ከሌለን we are nothing። መድረክ ላይ ያፏጩብናል፣ መልእክታችንን አይሰሙም። ብንተባበር አንድ አንድ ብንሆን ያዋጣል ተብሎ የተሄደበት ነውና የአፍሪካ ማን ነው የአድዋ ድል እዚህ ድረስ ተስቦ መጥቶ impact ኡን በውል ልናየው ችለናል።
ዓለም ላይ አስተሳሰቦች ተቀይረዋል። ልክ እንደ ኢትዮጵያውያን ማሸነፍ እንፈልጋለን የሚሉ እምቢኝ ብለው ለነጻነታቸው የሚታገሉ ህዝቦች ተፈጥረዋል። ላቲን አሜሪካ ሄቲያን ቀደም ይላሉ። ከሄቲያን ውጪ አብዛኞቹ የላቲን አሜሪካ ህዝቦች እንቅስቃሴዎች በኢትዮጵያውያን ስም የእምነት ተቋማት ድረስ እስኪመሰረቱ ድሉ በራሳቸው በአውሮፓውያን ህዝቦች ሳይቀር እንዲወደስ፣ በራሳቸው መገናኛ ብዙሃን ሳይቀር እንዲወደስ፣ ጥቁር ህዝብ፣ ጥቁር ንጉስ፣ ጥቁር ነገስታት፣ ጥቁር ህዝቦች አሸነፉ። ማንን? ታላቁን ጣሊያን፣ ታላቁን አውሮፓ፣ የበርሊንን አስተሳሰብ ያን ስብሰባ ነው የመታ ነው።
ሌላው አድዋን የድሎች ድል የሚያደርገው ትላንት የእኛ ያሏትን ሀገር አያት ቅድመ አያቶች ለማዳን የተዋደቁበት መሆኑ ብቻ ሳይሆን ዛሬም ድረስ የተጋባው የአርበኝነት መንፈስ አሰባሳቢነቱ የሀገርን ዋጋ አግዝፎ መናገሩ ነው።
እኛ አድዋን ያሸነፍነው እምቢ ብለን የተሰባሰብን ቀን ነው። አንድ ድል ወይም አንድ ትልቅ ሀሳብ የሚሆነው የተጀመረ ቀን ነው። ሌላው አፈጻጸም ነው፣ አካሄድ። ትውልዱ አዲስ የሚመጣው የሚኮራበት፣ በእብሪት ደረቱን የሚነፋበት ሳይሆን፣ በማፈር አንገቱን የሚያቀረቅርበት ሳይሆን፣ ሲያቀረቅር ትዕግስት መሆኑን፣ ሲያቀረቅር አክብሮት መሆኑን፣ ቀና ሲል የሚገባው ልኬቱ መሆኑን የሚያሳይበት ድል ስለሆነ፣ አሰባሳቢ ማንነት ስለሆነ፣ ሁሉም ኢትዮጵያዊ የሚዘግነው የሚወስደው የራሱ የሚያደርገው ማንነት ስለሆነ አድዋን በልኬቱ ማክበር፣ ድሉን ማክበር ግድ ነው።
ተከፍሎበታል አድዋ። ዛሬ እንዲህ አይነት አየር እንድንተነፍስ፣ በነጻነት እንድንቆም፣ አገሬ ነው ብለን እንትን ለማለት ብዙ መስዋዕትነት ተከፍሏል። ይሄን መስዋዕትነት ባንተ ይጋባ አስቀጥለው የሚል መልእክት በተለያየ መንገድ ልንሰራው እንችላለን። በዓሉ ሲከሰት ግን በደንብ ልናስታውሰው፣ በደንብ ልናሰርጸው ይገባል።
አድዋ አፍ አውጥቶ ይናገራል። ከመገዛት በኋላ ታግሎ ነፃ የመውጣት ተራ መፈራገጥ አይደለም። ባርነትን ሳይደርስ ሳይቀምስ የመመከት የማስቀረት ግብር ታላቅ ድል ነው። ትውልድ የራሱን አድዋ ይፈጥር ዘንድ ቁጭትን፣ ብርታትን የመፍጠርም ኃይል የታደለ ነውና መጠቀም የዘመኑ የትውልዱ ፈንታ ነው።
ተመልሰናል ተመልካቾቻችን። ከኢትዮጵያ ቴሌቪዥን ወደ እናንተ የሚደርሰውን አዲስ ቀን ነው እየተከታተላችሁ የምትገኙት። በዛሬው የአዲስ ቀን የሀገር ጉዳይ የአድዋን ድል አንስተን በተለይም ትላንት አድዋ ድል የሆነው በተለያዩ በጀግኖች አንድነትና ህብረት ነው። የዛሬውስ ትውልድ ምንድን ነው እያደረገ ያለው? ሌላኛውን አድዋ ለመድገም ምንስ እየተሰራ ነው ስንል እየጠየቅን እንገኛለን። እዚህ ላይ ሰፋ ያሉ ሀሳቦችን እየተመለከትን ነው የምንገኘው። ቀደም ሲል አድዋ ድል ያሰኘው ምንድን ነው የሚለውን ዝግጅታችን ነው ተከታትለን የተመለስ ነው። ሌሎች ጉዳዮችም አለን፣ እሱ ላይ ቆይታ እናደርጋለን። ሀብታሙ፣ ምናልባት ቀጣይ ወደ ተመልካቾቻችን የምናደርሰው ፕሮግራምም እዚሁ ላይ ትኩረት ያደርጋል ብዬ አስባለሁ እና የአድዋ ድል መታሰቢያ ሄደህ ታውቃለህ?
አዎ ሄጄ አውቃለሁ።
ምን ምን ተመለከትክ? እዛ ውስጥ ስትገባ ምንድን ነው የተለየ ስሜት የፈጠረብህ?
እንግዲህ የአድዋ ድል መታሰቢያ በተለያዩ ዘመናት አድዋን የሚያስቡ ወይም የሚዘክሩ ነገሮችን ለማስቀመጥ ሙከራ ተደርጓል። ግን በዚህ ደረጃ ግዙፍ ሆኖ እንደው ድሉን ደግሞ እዚያ ያለውን narrative አጠቃላይ ከምን ጀምሮ ምን ላይ ያለቀ የሚለውን የጦርነት ሂደቱን ጭምር የሚያሳይ ነገር በማስቀመጥ ደረጃ ይሄ በጣም ግዙፍና ትልቁ ነው ብዬ አስባለሁኝና እሱ በጣም የሚያስደስት ነገር ነው። በዚህ ውስጥ ደግሞ በጦርነቱ ላይ የተሳተፉ አበጋዞች፣ ጦርነቱን የመሩ ከፊት ሆነው ከኋላቸው ኢትዮጵያውያንን አሰልፈው የተዋደቁ የተጋደሉ ሁሉ በየት ላይ ማን ምን ቦታ ይዞ ሲዋጋ እንደነበር ጭምር የሚገልጽበት ያለበት ነውና ይሄ በጣም የሚያስደንቅ ነው።
አዎ፣ ውስጡ ስትገባ በተለይም አድዋ በኢትዮጵያውያን የሕዝቦች አንድነት ህብረት የተገኘ ድል መሆኑን፣ ምን አይነት ወታደራዊ ሳይንስ ተጠቅመው ይህንን ጦርነት እንዳሸነፉ፣ ማን ተሳተፈ፣ ምንስ አደረገ የሚለውን በደንብ የሚያመላክት ነው። ከዛ ባለፈ ግን አድዋ ቀደም ሲል እያነሳን ነበረ። በተለይም ለኢትዮጵያውያን ልዩ ቀን የድል ቀን ቢሆንም ለአፍሪካውያን ደግሞ ወይም ደግሞ ለጥቁር ሕዝቦች አያሸንፉም፣ የጥቁር ሕዝብ የበታች ነው የሚለውን አስተሳሰብ የሰበረ እንዲሁም ደግሞ ለፓን አፍሪካኒዝም እሳቤ ወይም ደግሞ ማቀንቀን መነሻ የሆነ እንዲሁም ኢትዮጵያ በተለያዩ የዓለም አቀፍ መድረኮች ከፍ እንድትል ያደረገ ነውና ለአፍሪካውያን የአፍሪካ ህብረት በተለይም እንዲመሰረት የተለያዩ ስራዎች እንዲሰሩ መሰረት ሆኗልና ለአፍሪካ ህብረት መነሻም እንደሆነ የሚያመላክት፣ ወደዛ የአድዋ ድል መታሰቢያ ስትሄድ የሚያመላክት የተለያዩ ነገሮችን ትመለከታለህና ምናልባት አንዳንዴ ከምናወራው ከተደረገው ነገር ይልቅ በአካል ገብተህ እዛ ስትመለከት ብዙ ነገሮች ምሳሌ ተደርገው እንደተቀመጡ የሚያሳይ ነውና የ12ቱ የጦር አበጋዞችም በዚሁ የአድዋ ድል መታሰቢያ ውስጥ ይገኛሉ።
አዎ ይገኛሉ። ይሄ ብቻ አይደለም፣ በጣም ብዙ የአድዋን አጠቃላይ ሁኔታ የሚያመላክቱ ብዙ ነገሮች አሉ። እስኪ እነዚህን ደግሞ ባልደረባችን ቶማስ ኃይሉ ቅኝት አድርጎባቸዋል። እሱ እንከታተል።
ከ129 ዓመታት በፊት ኢትዮጵያውያኖች በጋራ በአድዋ ተራሮች የጣሊያን ቅኝ ገዥን የጣሊያን ወራሪን መመከት ችለዋል። እንዲሁም ደግሞ በአድዋ ተራሮች የአድዋ ድልን ማስመዝገብ ችለዋል። የጥቁር ሕዝቦች ቀንዲል እንዲሁም ደግሞ ለጥቁር ሕዝቦች መነሻ ታሪክም የሚሆን ታላቅ ገድል ጽፈዋል። ነገር ግን እዚህ በአዲስ አበባ በኢትዮጵያ የኪሎ ሜትር መነሻ በሆነችው ፒያሳ ላይ የአድዋ መታሰቢያ ላይ እንገኛለን። በዚህ መታሰቢያ ውስጥ በአድዋ ተራሮች ጀግንነትን ጀብድን የፈጸሙ የጦር አመራሮች፣ ኢትዮጵያውያኖች፣ የጦር መሪዎች ውለታቸውን፣ ስራቸውን የሚያስታውሱ ሐውልቶች ቆሞላቸዋል። እዚህ ጋር እቴጌ ጣይቱ በተለይ በመቀሌው የከበባ ጦርነት ወቅት የጣሊያንን የመጀመሪያው ድል ሊባል በሚችል መልኩ እንዲገኝ ምክንያት የሆኑ ናቸው። አጼ ምኒልክ እሳቸውም የጦር አመራር በመስጠት ወረ ኢሉ ላይ ከተጠብቀኝ የሚለውንም ታላቁን አዋጃቸውም የሚታወቅ ነው። ጦሩን በማስተባበር ኢትዮጵያውያኑን በማስተባበርም ጭምር ትልቅ ሚና የተጫወቱ ናቸው። በሌላ በኩል ደግሞ እዚህ ፊት ለፊት እንደምታዩቸው 12 የሚሆኑ የጦር አመራሮች፣ የጦር ጀነራሎች ልትሏቸው ትችላላችሁ። ጦሩን በማስተባበር ጦሩን በመምራት በየግንባሩ ትልቅ ድልን ያስመዘገቡ መስዋዕትም የሆኑ ጭምር ናቸው። ፊታውራሪ ገበየው እሳቸውም ከአምባላጌ እስከ መቀሌ የጦር ጀብድ የፈጸሙ ናቸው። ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ የተባለላቸው። በሌላ በኩል ልዑል ራስ መኮንን አባ ቃኘው የሚታወቁ ናቸው። ዲፕሎማሲያዊ ግንኙነት በማድረግ እንዲሁም ደግሞ ጦርነት እንዲቀር ለማስቻል ጥረት ያደረጉ ናቸው። አይቀሬው ጦርነት ሲመጣ ግን እግረኛውንም ፈረሰኛውንም በማስተባበር ለድል ያበቁ ታላቅ ሰው ናቸው። ንጉሥ ተክለ ሃይማኖት፣ ንጉሥ ሚካኤል አሊ ሊበን፣ ደጃዝማች ባልቻ ሳፎ እንዲሁም ደግሞ ራስ ወሌ ቡጥል። እያንዳንዱ የጦር ጀነራል፣ እያንዳንዱ የጦር አመራር ለድሉ መገኘት ትልቅ ሚና ከኢትዮጵያውያኑ ጋር የተጫወቱ ናቸው። እዚህ ጋር ደግሞ ፊት አውራሪ ሀብተ ጊዮርጊስ ዲነግዴ ሁንዴ ይገኛሉ። በዚሁ በአድዋ መታሰቢያ ሐውልታቸው ከቆመላቸው ዘማቾች፣ ጀግኖች መካከል አንደኛው ናቸው። ራስ አሉላ እንግዳ ቁቢ በስለላ ብቃታቸውም ዋናነት ይታወቃሉ። ራስ መንገሻ ዮሐንስ ከሰዓቲት እንዲሁም ደግሞ ስናፍ ግንባር ላይ ድል ያስመዘገቡ ለአድዋ ጦርነትም ሚናቸው ከፍተኛ እንደሆነ የሚገለጽ ነው ማለት ነው። እዚህ ጋር ደግሞ ዋግሹም ጓንጉል ብሩ በተለይም ደግሞ ጀነራል አልበርቶኒ የጣሊያኑ ጀነራልን በመማረክም ታላቅ ጀብዱ የፈጸሙ ናቸው። ራስ አባተ ቧያሌው መድፈኛም ናቸው። ሊቀ መኳስ የሚል ማዕረግም ከጦርነቱ በኋላ ተሰጥቷቸዋል። በሌላ በኩል ደግሞ ራስ ቢትወደድ መንገሻ በአጼ ምኒልክም በጣም ተወዳጅ የነበሩት የጦር መሪ ወይንም ደግሞ የጦር ጀነራል ናቸው። መላው ኢትዮጵያኖች በዚህ በጦርነት ወቅት ተሳትፈዋል። እዛ ፊት ለፊታችን የምታዩት ደግሞ መላው ኢትዮጵያውያኖችን ገድል የሚያስታውስ ሕያው ምስክር ነው። ሌላው በአድዋ መታሰቢያ ሐውልታቸው ከቆሞላቸው ወይንም ደግሞ በጣም ለአድዋ ጦርነት ድል መገኘት ምክንያት ከሆኑ ጀግኖች መካከል ፈረሰኞች ይጠቀሳሉ። የኢትዮጵያ ፈረሰኞች በአድዋ ጦርነት እስከ 120 ሺህ የሚጠጉ ዜጎች ተሳትፈዋል። ከነዛ ውስጥ ግን ወደ 45 ሺህ የሚሆኑ ፈረሰኞች ናቸው። ኢትዮጵያዊነት ከፈረሰኝነት ጋር የሚያስተሳስር መሆኑን አንደኛው የሚያስተሳስር ነው። ለዚህም ምክንያት ይሆን ዘንድ ታዲያ በዋናነት እዚህ የአድዋ መታሰቢያ ውስጥ ፈረሰኞቹ ሐውልታቸው ቆሞላቸዋል። የአድዋ ጦርነት እንዲሁም ደግሞ የአድዋ ድልን ስናነሳ አንድነት፣ ህብረት ካለ የትኛውንም ኃይል የትኛውንም ጉዳይ ማሸነፍ መከወን እንደሚቻል ማሳያ ተደርጎ ሊቆጠር ይችላል። በሌላ በኩል ደግሞ መላው ኢትዮጵያውያን በዚህ በአድዋ መታሰቢያ ውስጥ ሐውልታቸው ቆሞላቸዋል። ለትውልድም እንዲተላለፍ ትልቅ ሚና ይጫወታል። ትላንትን እያሰቡ ነገን መስራት እንደሚቻልም ማሳያ ተደርጎ ይቆጠራል።
ተመልሰናል ተመልካቾቻችን። እንግዲህ ያላያችሁ ሄዳችሁ እንድታዩ ምንድን ነው ሚናቸው የሚለውንም እንድትቃኙ እንመክራችኋለን። ወደ ጉዳዮቻችን እናልፋለን። እዚህ ጉዳይ ላይ ሰፋ አድርገን እንመለከታለን ብለናል። ስለዚህ ተጨማሪ ሀሳቦችን እንዲሰጡን ደግሞ ስቱዲዮ እንግዳ ጋብዘናል። በተለይም የአዲስ ቀን ሀገር ጉዳይ ባደረግነው ዙሪያ ተጨማሪ መረጃዎችና ማብራሪያዎችን ሊሰጡን ሁለት እንግዶችን ነው የጋበዝነው። የታሪክ መምህሩ አቶ በላይ ስጦታው እዚህ ስቱዲዮ ነው የሚገኙት። ከዛ ባለፈ ደግሞ ወደ አዋሳ ስቱዲዮ እናመራና በአዋሳ ዩኒቨርሲቲ የታሪክ የፌዴራሊዝምና የአካባቢ አስተዳደር ጥናት መምህር የሆኑት አቶ አይነኩሉ ጓጽባ በቀጥታ መስመራችን ይገኛሉ። ሁለታችሁም እንግዶቻችን ስለ ጊዜያችሁ እናመሰግናለን። እንመለሳለን ማለት ነው።
አዎ፣ አቶ በላይ ለእርስዎ የመጀመሪያውን ሀሳብ እናንሳና እንግዲህ በ1888 ኢትዮጵያውያን የፈጸሙት ጀብድና የተገኘው ድል በጣም ግዙፍ ነው። በአፍሪካ ደረጃ፣ በጥቁር ሕዝቦች ደረጃ፣ ደግሞ በዓለም ደረጃ ስለ ሰብአዊነት፣ ስለ ሰው ልጆች ክብር የተደረገም ተብሎ ከፍ ተደርጎ የሚነሳ ድል ነውና ይሄ ደግሞ ኢትዮጵያውያን ያሉባቸውን በወቅቱ የነበረውን መከፋፈል፣ ልዩነት፣ ብዙም ያለያዩ ጉዳዮች ነበሩ። ግን ሀገር ስትነካ ሁሉም አንድ ሆነዋልና ይህንን መሰረት አድርገው ነው እንግዲህ ለሉዓላዊነት ለሀገር ክብር የተዋደቁትና ድሉ የተገኘውና ምን ይላሉ እዚህ ላይ?
እንግዲህ መቼም የአድዋ ድል በሀገር አቀፍ ደረጃ ለዚህ አሁን ላለነውም ለመጪውም ትውልድ ትቶት ያለፈው ትልቅ ታሪካዊ አሻራ በየዘመናቱ በየትውልዱ ሲዘከር የሚኖር የከበረ የኢትዮጵያ ሕዝብ የክብር መዝገብ ነው እና ኢትዮጵያውያን ከሁሉም የኢትዮጵያ ክፍለ ሀገሮች ከሁሉም ክልሎች ዘርፈ ብዙ የሆነ አስተዋጽኦ አድርገዋል።
አሁን ሂደው ጦር ሜዳ የተዋጉት የጀግኖቹ ብቻ አይደለም። 1600 ኪሎ ሜትር ሁሉ ተጉዘው ነው የሄዱት። እንግዲህ እዛ ለመድረስ 60 ቀን ፈጅቶባቸዋል አድዋ ለመድረስ ንጉሠ ነገሥቱ ምኒልክ። ሌሎቹ ደግሞ ከዛም በላይ ይወስድባቸዋል። ለዛ የሚሆን ስንቅ ከየቤቱ ነው። ትራንስፖርት በእግራቸውና በእንስሳት ነው የሚሄዱት። ያን ሁሉ እናቶቻችን ይሄ ደረቅ በሶ፣ ቆሎ፣ ቋንጣ በጨው የታሸ ከዛ ከጀግኖቹ ድል አስተዋጽኦ ጀርባ የእናቶቻችን አስተዋጽኦም አለ። ሌላው አሁን በታሪክ አልተመዘገበ ሆኖ ነው እንጂ ለስንት ኩንታል በሶ ነው ለአድዋ ጦርነት የዋለው ቢታወቅ፣ እንደ ምን ያክል በሬ ታርዶ ነው ቋንጣስ፣ ይሄ ቆሎ፣ ሌላው ደግሞ ስንቁ፣ ያው በደረቅ መልክ ዳቦ፣ ዳቦ ቆሎ፣ እነዚህ ሁሉ ትጥቁን ተሸክሞ ነው የሚሄደው ከየቤቱ 60 ኪሎ ሜትር አሜን 60 ቀን ተጉዞ 1600 ኪሎ ሜትር ተጉዞ ለውጊያ ደርሶ ጠላትን ማሸነፍ እኔ በዓለም አቀፍ ደረጃ የአድዋ ድል በወሰደው ጊዜ ስናይ አንድ ቀን ነው። አንድ ቀንም ላይወስድ ይችላል። በእርግጥ ያው ግማሽ ቀን አንዳንድ ቦታ ላይ እስከ ማታ ድረስ የተዋጉበት ሁኔታ ነው ያለው። ግን ይሄ ድል ዓለም አቀፍ የሆነ አንጸባራቂ ድል ነው። ምክንያቱም የሰው ልጅ ፍልስፍና፣ የሰው ልጅ አስተሳሰብ የቀየረ ነው። የነጮችና የጥቁሮችን የበላይነትና የበታችነት ብዙ በጽንሰ ሀሳብ ደረጃ እነሱ ያመኑበትን ለማሳመን እኛ ለመጫን ብዙ ጥረት አድርገው ነበር። ያን አስተሳሰባቸው እንዲቀይሩ አድርጓል። ሰው ሁሉ እኩል ነው የሚለው በተባበሩት መንግስታት በሰብአዊ መብት ድንጋጌ UN Human Right Declaration በሚባለው መነሻው የአድዋ ድል ነው። ሰው ሁሉ ክቡር ነው፣ ሰው ሁሉ እኩል ነው የሚለው ያ ባይኖር ኖሮ ማለት የነሱ ማስተሳሰብ ዛሬ ብዙ ጥፋት ያደርስ ነበር። ያን ጥፋት ማስቆም ችሏል አድዋ። በዓለም አቀፍ ደረጃ የሚደርሰውን ጥፋት ሲደርስ የነበረውን ጥፋት ማስቆም ችሏል፣ መቀየር ችሏል። እንደዚህ ዓለምን የቀየረ ጦርነት የአድዋን ያክል የለም።
መልካም፣ ወደ አዋሳ ስቱዲዮአችን እናምራና ወደ አቶ አይነኩሉ ነው የምናመራው። በተለይ ቀደም ሲል እያነሳን ነበረ ለአድዋ ድል ዋነኛ ሚስጥር ከሆኑት መካከል አንዱ የኢትዮጵያውያን ህብረት አንድ መሆን ነውና ከዛ ባለፈ ግን ከአድዋ ድል የዛሬው ትውልድ ሌላኛውን አድዋ መድገም አለበት እያልን ነው እኛ ዛሬ በአዲስ ቀን። ስለዚህ ከአድዋ ድል ያሁኑ ትውልድ ምንድን ነው መማር ያለበት? በአድዋ ጦርነት የተደረገውን ድል የዛሬው ትውልድ በምን መልኩ ነው ሌላ ድል ፈጥሮ ማሸነፍ ያለበት የሚለውን በተለይ አንድነትን ከማጠናከር አንድ በሚያደርጉን ጉዳዮች ላይ የእርስዎ ሀሳብ ምንድን ነው?
አመሰግናለሁ። እንግዲህ የአድዋው ድል በመጀመሪያ ደረጃ በኢትዮጵያ በዓለም አቀፍ ደረጃ ዝናን የሰጠ ድርጊት መሆኑን ማወቅ ያስፈልጋል። ትልቁ በታሪካችን ውስጥ ኢትዮጵያ ሰፊ ታሪክ ያላት ሀገር ነች። በርካታ ጦርነቶችን ያደረገች ሀገር ነች። ጠላቶች ተነስተውባታል ይህችን ሀገር ለማጥፋት። ነገር ግን የአድዋ ድል በታሪኳ ውስጥ ትልቅ ስፍራ ያለው መሆኑን ማወቅ ያስፈልጋል። ይሄ ድል ደግሞ የኢትዮጵያኖች ብቻ ሳይሆን የመላ ጥቁር ሕዝቦችም ድል መሆኑ ነው። ከዛም ባለፈ ደግሞ የነጮችን የበላይነት የነጮችን ትዕቢት ያበረደ ጦርነት መሆኑን ማወቅ ድል መሆኑን ማሰብ ያስፈልጋል። ይሄ ድል በቀላሉ የተገኘም አይደለም። እንግዲህ ልብ ማለት ያለብን ምዕራቡ ዓለም አፍሪካ የሚባለውን አህጉር ለመግዛት ጥቁር የሚባለው ሕዝብ ለመገዛት እንጂ ሊያስተዳድር የሚችል አይደለም ተብሎ የሚል አስተሳሰብ ይዞ የተመመበትን ድርጊት ያቆመ ድል ስለሆነ ነው አድዋ ትልቅ ነው ተብሎ የሚጠራው። የአድዋ ድል ሚስጥር እንግዲህ የኢትዮጵያ ሕዝቦች በጋራ መቆማቸው፣ የኢትዮጵያ ሕዝብ በጋራ መቆሙ፣ በአብሮነት መነሳቱ ያስገኘው ድል ነው። ይሄ እንግዲህ በፈረንጆቹም የተዘገበለት ነው፣ ድንቅ ተብሎ የተጻፈለት ነው። እንደዚህ አይነት ድል አይታሰብም ነበር። ስለዚህ ይሄ ድል አንድም የነጮችን አንገት ያስደፋ፣ በተቃራኒው ደግሞ የጥቁሮችን ሕዝቦች አንገት ቀና እንዲል ያደረገ፣ ለመላ የአፍሪካ ሕዝብ በተለይ በቅኝ አገዛዝ ስር ወድቆ ለነበረው ሕዝብ መነቃቃት እንዲኖር ያደረገ የፈጠረ ድርጊት ስለሆነ አድዋ ትልቅ ስፍራ አለው፣ ትልቅ ቦታ አለው። ብዙ ሊሰራለበት የሚገባ መሆኑን ማወቅ ያስፈልጋል። እንግዲህ ከዚህ ምዕራፍ ነው የሚጀምረው የነጻነት ታሪክ የሚጀምረው፣ የአፍሪካ ህዝቦች ታሪክ፣ የ Pan African movement እንበለው፣ አፍሪካን እንቅስቃሴዎች፣ ዛሬ የምናያቸው የአፍሪካ አንድነት የምንላቸው ሌሎች ህብረቶች ሁሉ፣ የበርካታ ሀገሮችን ነፃ መውጣት ከአድዋው ድል ማግስት የመጣ ነው። ቅድም እንዳልኩት ደግሞ ሚስጥሩ ህብረታችን ነው፣ አንድነታችን፣ በነፃነታችን ቀናኢ መሆናችን ነው። ይሄ እንግዲህ ከዚህ ምንድነው መማር ያለበት የትውልድ ለሚለው ጉዳይ በጣም ትልቅ ጉዳይ ነው። ይሄ በጣም አስፈላጊ፣ ሀገር እንድትቀጥል ከተፈለገ በጋራ መቆም አስፈላጊ መሆኑን ከአድዋ መማር ይቻላል። ከትናንት አባቶቻችን የምንማረው ለነጻነታቸው ቀናኢ መሆናቸውን ብቻ አይደለም፣ ህብረታቸውን ነው፣ ጥምረታቸውን ነው። በኋላ ቀር ሀገር ውስጥ በኋላ ቀር መሳሪያዎች ዘመናዊ የነበረውን የጣሊያን ጦር ማሸነፍ መቻል በእርግጠኝነት ትልቅ ታሪክ መሆኑን ማወቅ ያስፈልጋል። ስለዚህ ዛሬ ያለንበት ዘመን ደግሞ የተለየ ዘመን ነው። ስለዚህ በዚህ ዘመን ላይ ያለንን ነገር በጋራ በማድረግ፣ ችግሮቻችን በጋራ እየፈታን፣ በአገር ጉዳይ ላይ የማንደራደር፣ አገር ከሁሉ በላይ መሆኗን ማሰብ አስፈላጊ ነው። የጋራ ሀገር እንዳለችን ይቺ ሀገር መቀጠል እንዳለበትን ማመን ተገቢ ነው። ይቺ ሀገር እንድትቀጥል ሌላ ሚስጥር የለውም። አብሮነት ነው፣ አብሮ መቆም ነው። የትናንት አባቶቻችንን ምሳሌ መውሰድ ነው። በአድዋው ጦርነት ያልዘመተ የኢትዮጵያ ህብረተሰብ ክፍል የለም። ከሁሉም አቅጣጫ ነው የተመመው። አድዋ የኢትዮጵያ ሕዝቦች ድል ነው። ከዛም ዘልቆ ደግሞ እንግዲህ የጥቁሮች ሕዝብ ድል ነው ብለናል። ከዚህ አልፎ ተርፎ እኮ ጃማይካውያን ጥቁሮች የነጻነት ሀገር ወደ ሆነች ወደ ኢትዮጵያ እንሂድ ብለው ይተሙባት እንደነበረ ዛሬም ጊዜም የምናውቀው ነው። ስለዚህ ከአድዋ ብዙ መማር መቻል አለብን። ምንን ነው የምንማረው ብንል ቅድም ያነሳሁት ነው፣ ህብረትን ነው፣ አንድነትን ነው፣ አብሮ መቆምን ነው፣ በሀገር ጉዳይ አለመደራደር ነው። የማንደራደርበት ነገር አንድ ትልቁ ነገር መሆን ያለበት ነገር ኢትዮጵያዊነትን ነው። የጋራ ሀገር ያለችን መሆኑ፣ የከሌ ተከሌ ሳይሆን የጠቅላላ የኢትዮጵያ ህዝብ ሀገር መሆኗን ማወቅ ተገቢ ነው። ስለዚህ ለዚህ ወጣቱ ከዚህ መማር አለበት፣ ልናስተምረውም ልንኮተኩተውም ይገባል ብዬ አስባለሁ። ይሄ ነው እንግዲህ የአድዋ ድል። ከአድዋ ድል የሚማረው ወጣቱ ይህንን ነው። አለዛ ሀገር እንደ right ይሄ ነው እናቴ።
ወደ እርስዎ እንመለስና አቶ በላይ፣ አድዋን የትላንት ታሪክ ነው አልን እንጂ ደግሞ ለዛሬ ደግሞ የሚተረጎሙ ብዙ ነገሮች እንዳሉት እናስባለን እና አድዋን ዛሬ አምጥተን ይሄ ትውልድ የራሱ አድዋ መፍጠር የለበትም ወይ?
Hello።
እንግዲህ ያኔ ሉዓላዊነትን ለማስከበር የተከፈለ ዋጋ አለ። ያ ሉዓላዊነት ማስጠበቅ የምንችለው ይሄ ጂኦግራፊውን የሆነውን ሉዓላዊነት ብቻ ሳይሆን በብዙ መንገድ ደግሞ ራሳችንን መቻል ይጠበቅብናል እና ከዚህ አንጻር የምግብ ሉዓላዊነት አለ፣ የቴክኖሎጂ ሉዓላዊነት አለ፣ በብዙ መንገድ የሚገለጽ ነገር አለና ከዚህ አንጻር አድዋን ወደ ዛሬ እንዴት ነው ማምጣት የሚጠበቅብን?
እንግዲህ ጀግንነት ሲባል ያው ዘርፈ ብዙ የሆነ መልክ ነው ያለው። በጦር ሜዳ ሄዶ መዋጋት አንዱ ጀግንነት ነው። የኢትዮጵያን ሕዝብ ክብርና አንድነት፣ የሀገራችንን ሉዓላዊነት ለማስጠበቅ የተደረገ መስዋዕትነት ነው የጦር ሜዳ ጀግንነት። ከዛ አድዋ ራሱ እኮ የጦር ሜዳ ጀግንነት ብቻ እኮ አይደለም። ቅድም እንደተናገርኩት ባህላዊ መድኃኒቶችን ከተክሎች ቅጠላ ቅጠልና ከስራ ስር አዘጋጅቶ ቁስለኞቹ እዛ ጉዳት ሲደርስባቸው ሕይወታቸው እንዲተርፍ ማድረግ ይሄ ራሱ የጀግንነት ስራ ነው። በሙያቸው እነዛ ሰዎች ጀግኖች ናቸው። ስንቅና ትጥቅ በማዘጋጀት እናቶቻችን ለባሎቻቸው ለልጆቻቸው ስንቅ አዘጋጅተው ልከዋል። እንደገና ደግሞ ዛሬ ዘርፈ ብዙ ጀግኖች አሉ ኢትዮጵያ ውስጥ አርአያ፣ ምሳሌ፣ ሞዴል መሆን የሚችሉ። እንግዲህ ለስልጣኔ አስኳል የሆነው ትምህርት ነው። ከትምህርት ስንጀምር እንኳ አሁን ለተማሪዎች ትልቁ ጦርነታቸው ምንድን ነው? ጊዜያቸውን የሚያባክነው የ social media መዋጋት ነው። ያን ትኩረታቸውን ወደ ትምህርታቸው አድርገው successful እንዲሆኑ፣ ስኬታማ እንዲሆኑ ትምህርታቸው ላይ መስራት ነው። ያ አሁን social media ን የማንም መጫወቻ የማይሆን፣ ያንን ትቶ ትምህርቱ ላይ የሚያተኩር በጀግንነቱ ከማንም የላቀ የማደንቀው ተማሪ ነው። ሌላው እንግዲህ በሁሉም በየሙያ ዘርፉ አሁን እናንተ ያላችሁበት በጋዜጠኝነት እውነትን በመዘገብ የሀገር ሉዓላዊነት እንዲከበር የሕዝቡን ንቃተ ሕሊናውን ከፍ በማድረግ ይሄ ጥሩ ጥሩ መረጃዎችን በማቅረብ ይሄ ጀግንነት ስራ ነው። ሌላው መልካም በማድረግ በጎ አድራጎት ጀግኖች ሊተርፉ የሚችሉበትን ስራ መስራት፣ ለሀገር ሉዓላዊነት እንግዲህ የዚህ ሁሉ ሙያዎች እውቀት አስተዋጽኦ አለው እና አድዋ እንግዲህ የትናንት ብቻ አይደለም፣ የዛሬም ነው፣ የነገም ነው፣ የወደፊትም የዘላለም ነው። አድዋ ላይ ድል በማድረጋችን አዲስ አበባ የኢትዮጵያ ዋና ከተማ፣ የአፍሪካ ዋና ከተማ፣ የተባበሩት መንግስታት ኢኮኖሚ ኮሚሽን የአፍሪካ ዋና መቀመጫ፣ የአውሮፓ ህብረት የአፍሪካ ቅርንጫፍ ዋና መቀመጫ ሆናለች። ዓለም በሙሉ ወደኛ መጥቷል። በአፍሪካ ውስጥ መጀመሪያ ጊዜ ኤምባሲ የተከፈተባት ኢትዮጵያ ነች። መጀመሪያ ኤምባሲ የከፈተችው ተሸናፊዋ ጣሊያን ነች። ከዛ እንግሊዝም ፈረንሳይም አሜሪካም ከፈቱ፣ ጀርመንም። ምንድን ነው አሁን ያመጣው ለውጥ? እንግዛችሁ ነበር፣ እንግዛችሁ የሚለው ቀረና እናንተም እንደኛ እኩል ናችሁ፣ አቻ ግንኙነት ይኑረን የሚለው አስተሳሰባቸውን ቀይረው ልግዛ የሚለው አስተሳሰብ ተሰበረ። ምንድነው እኩል ግንኙነት ይኑረን የሚለው አስተሳሰብ እንዲመጣ አድርጓል። ሌላው በመላው ዓለም ጥቁሮች አንገታቸውን ቀና አድርገው እንዲሄዱ ብቻ ሳይሆን ልክ እንደ ነጮች እኩል በምርጫ ተወዳድረው እንዲመረጡ አድርጓል የአድዋ ጦርነት፣ የአድዋ ድል። ስለዚህ ይህንን ለማስቀጠል መስራት አለብን። ሌላው ሰንደቅ ዓላማችን በ11 አፍሪካ ሀገሮች አቀማመጣቸውን እየቀየሩ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችንን የራሳቸው ሰንደቅ ዓላማ አድርገውታል። የአፍሪካ ህብረትም እንደዚሁ አሁን ፓን አፍሪካኒዝም የአፍሪካ አንድነት እንቅስቃሴ የነበረው እሱም አረንጓዴ፣ ቢጫ፣ ቀይ ነበር አርማው እና በመላው ዓለም ሰንደቅ ዓላማችን ጀማይካዎች የልብሳቸውም የሁለንተናቸው መገለጫ አድርገዋታል። የኢትዮጵያን ሰንደቅ ዓላማ ማለት ነው። እንዲህ ሰንደቅ ዓላማ በመላው ከሀገሩ ውጭ የተሰራጨበት ሀገር በሌላ ቦታ የትም አታውቅም ከኢትዮጵያ ውጭ ኢትዮጵያ ብቻ ነች። የዓለም ሀያል የሚባሉትም ሰንደቅ ዓላማቸው ከሀገራቸው ውጭ ብዙ የተሰራጨበት ሁኔታ የለም።
መልካም፣ ወደ አዋሳ ስቱዲዮአችን እናቅናና በተለይም ቀደም ሲል ስናነሳ እርሶም ሲያነሱት ነበረ ከአድዋ ድል መከባበርን፣ ለጋራ ችግር በጋራ መቆምን፣ ጽናትን እንዲሁም ደግሞ የይቻላል መንፈስን ነው የወሰድነውና የነገዋ ኢትዮጵያ ደግሞ የተሻለች እንድትሆን ይፈለጋል። የነገዋን ኢትዮጵያ የተሻለች ለማድረግ ዛሬ ላይ ያለው ትውልድ የትላንትን አድዋን ጀግኖች አባቶቻችን በጦርነት በመዋጋት ድል እንዳደረጉ ሁሉ ዛሬ ደግሞ ብዙ አማራጮች አሉ ነገ የተሻለች ኢትዮጵያን ለመፍጠርና በተለይ በሀገር ግንባታ ሂደት ውስጥ ኢትዮጵያውያን አሁን ሊፈጽሙት የሚገባው ጉዳይ ምንድን ነው? በጋራ ከመቆም፣ ችግሮቻቸውን በጋራ ከማለፍ፣ ጽናትን ከመውሰድ ረገድ አሁን ሀገር እንድትገነባ ሀገር ነገዋ እንዲቀጥል ምንድን ነው የአሁኑ ትውልድ ማድረግ ያለበት ይላሉ?
በጣም በጣም ትክክለኛ ጥያቄ ነው። እንግዲህ በዋናነት ከትውልዱ ምንድን ነው የሚጠበቀው? እንግዲህ የአድዋን ድል ለመድገም ዳግማዊ አድዋን ለመፍጠር የግድ ጦርነት አያስፈልግም። እንግዲህ አሁን ላይ ባለን ሁኔታ የተሻለች ሀገር የመፍጠር፣ በነፃነቷ የምትኮራ፣ በልማት ያደገች፣ የበለጸገች፣ ከኋላ ቀርነት የወጣች ሀገር መፍጠር ያስፈልጋል። ለዚህ ደግሞ አብሮነት በጣም አስፈላጊ ነው። መተባበር ያስፈልጋል። ችግሮቻችንን የምንፈታበት መንገድ ዘመናዊ መሆን ይገባዋል። ከግጭት በዘለለ በተለያዩ አጀንዳዎች ተጠምዶ ሀገርን ወደ ኋላ ቀር በሚያደርግ ጉዳይ ላይ ከማተኮር በጋራ ጉዳይ ላይ መስራት ይጠይቃል። ይሄ እንግዲህ ትልቁ ኃላፊነት የተጣለው ወጣቱ ላይ ነው። የመጀመሪያው ጉዳይ በትናንት ታሪካችን ማመን ነው። የትናንት ታሪካችን ለዛሬ መትረፉን ማወቅ አስፈላጊ ነው። የትላንት ታሪክ የሌለው ሕዝብ የለም። እንግዲህ ከትላንትና የምንማራቸው በርካታ ነገሮች አሉ። ስለዚህ አንዱ ምንድን ነው? አብሮ የመቆም፣ ችግራችንን አብረን የመፍታት፣ ከዛ ባለፈ ደግሞ የምንታወቅበትን የኋላ ቀርነት ቀንበር አሽቀንጥሮ መጣል ይጠይቃል። ይህን ለመጣል ደግሞ መትጋት ይጠይቃል። ዘመኑ በጣም ዘመናዊ የሆነ በርካታ ነገሮች የተመቻቹበት ዘመን ነው። ስለዚህ ሀገርን ለማሳደግ የሚያስችሉ በርካታ ነገሮች አሉ። ከዚህ በተጻራሪ ደግሞ የሀገርን እድገት የሚያደናቅፉ በተለያየ ጉዳዮች ተጠምዶ ግጭት ላይ ትኩረት ማድረግ፣ ችግሮቻችንን በአጀንዳ በውይይት ከመፍታት ይልቅ በግጭት ከመፍታት አባዜ መውጣት ያስፈላጊ ይሆናል። ይሄን ካደረግን ብዙ ጊዜ የሚነሳውም ይሄ ነው። ኢትዮጵያኖች ጠላቶቻቸው ላይ በህብረት እንደሚቆሙ ሁሉ ሌላ ጠላታቸው የሆነውን ድህነት ላይ በጋራ ቢቆሙ የተሻለች ሀገር፣ የተሻለች እና ቁመናዋ የበለጸገ ሀገር መፍጠር ይቻላል። አለን፣ በርካታ ሀብት ያለን ህዝብ ነን። በርካታ ህዝብ ደግሞ ያለው ነው ይህ ሀገር። ስለዚህ ይህን እድል መጠቀም ያስፈልጋል። ይህን እድል ለመጠቀም እንግዲህ ታሪኩን ማወቅ፣ በተገቢው መረዳት፣ የማንደራደርበት በሰንደቅ ዓላማዎቻችን፣ በነፃነቶቻችን መለያ በሆኑ ነገሮች ላይ ክብር የመስጠት፣ በአብሮነታችን ላይ ልዩነቶቻችንን በሰላማዊ መንገድ የመፍታት ላይ ትኩረት መስጠት፣ ከጦርነት በዘለለ፣ ከውስጥ ግጭት በዘለለ መንገድ ራሳችንን ለመምራት ከቻልን ይችን ሀገር ለማሻሻል ለመለወጥ ይቻላል ብዬ አስባለሁ። ይሄ እንግዲህ ትልቁ problem ወይም ትልቁ አጀንዳ መሆን ያለበት ለዚህ ትውልድ ነው ማለት ይቻላል። ይህን ትውልድ እንግዲህ ማስቀጠል፣ የነገቱ ኢትዮጵያን መፍጠር የሚቻለው ዛሬ በምንሰራቸው ስራ ነው። ይህን መጠቀም መቻል አለብን። የማንደራደርበት ነገር አለ፣ የሀገር ጉዳይ ነው። ከዛ በዘለለ ግን ሌሎች ጉዳዮቻችንን ደግሞ በሰላማዊ መንገድ፣ በሰለጠነ፣ በመተባበር፣ በመነጋገር፣ በመወያየት እየፈታን በልማት ላይ ትኩረት ሰጥተን ከድህነት ልንወጣ ይገባል ብዬ አስባለሁ። ይህን ለማድረግ በርካታ ወጣት ያላት ሀገር ነች። ጠንካራ የሆነ ይህንን አቅም መጠቀም አስፈላጊ ይሆናል። እንግዲህ በተለያዩ አጀንዳዎች መጠለፍም ብዙ ይሄ ሀገር እንዲበታተን፣ ይሄ ሀገር ከልማት እንዲወጣ፣ ይሄ ሀገር ሰላምን አተኩሮ ለእድገቱ እንዳይጥር የሚተጉ ኃይሎች አሁንም አሉ፣ ነገም አሉ። ይሄ ማሰብ ያስፈልጋል። ከዚህ በዘለለ፣ ከዚህ በራቀ መንገድ ተግተን ከሰራን ይህችን ሀገር መለወጥ እንችላለን፣ ይቻላልን ብዬ አስባለሁ። የተጀመሩ ነገሮች አሉ። እንግዲህ ጠንካራ ነገሮችንም ማድነቅ ያስፈልጋል፣ ማስቀጠል ያስፈልጋል። የማስቀጠል የመጀመር ጉዳይ ነው። መጀመር ቀላል ነው ነው የሚባለው፣ መጨረስ ነው። ስለዚህ ማስቀጠል፣ ዘላቂ ማድረግ ያስፈልጋል። እንግዲህ ዘላቂ የሚባሉ ነገሮች እነዚህ ናቸው ብዬ አስባለሁ።
መልካም
ይህን ከሰራን ይህ ሀገር ከድህነት ይወጣል። ትልቁ አጀንዳ መሆን አለበት ከድህነት ለመውጣት ነው ብዬ አስባለሁ።
መልካም፣ እናመሰግናለን እንግዶቻችን። ዛሬ ባነሳነው የአድዋን በተመለከተ ያነሳነው ርዕሰ ጉዳይ በተመለከተ ሰፋፊ ጉዳዮችን አንስታችሁናል። የታሪክ መምህሩ አቶ በላይ ስጦታው እዚሁ ስቱዲዮ ይገኛሉ። ስለመጡ ከልብ እናመሰግናለን። በተመሳሳይ ከሐዋሳ ስቱዲዮ ደግሞ የታሪክና የፌዴራሊዝም እንዲሁም የአካባቢ አስተዳደር መምህር አቶ አይነኩሉ ጎህ ጽባህ ስለ ሀሳቦ በማለዳ ስለተገኙልን ጭምር ከልብ እናመሰግናለን። እንግዶቻችን መልካም ቀን እንዲሆንላችሁ እንመኛለን።